ሰላም ሰላም ብያለሁ። እንደገና መጥቻለሁ። ዳንኤል ነኝ። እንግዲህ ዛሬ ያው እንደነገርኳችሁ ይሄ ሁለተኛው እንትን ነው። አንድ ማውጥቻለሁ content የሁለተኛው እንትን ነው። እንግዲህ የአሜሪካን ሀገር ዛሬ በረዶ አለ። እስቲ እሱን እኒ እስቲ ያው እንግዲህ ታተራምሶታል አካባቢውን። ያው እንደምታዩት ነው፣ ክምር ነው በየቦታው። አዎ፣ ግን እነሱ ready ዎች ናቸው። ይገርማችኋል። አሁን ውጭ አይታያችሁም እንጂ እዚህ ሀገር ችግሩን I think አንድ ሰው ሲል ሰማው። እንደዚህ አይነት ችግሮች ስላሉ እነሱም ደግሞ ጠንክረው አንድ ችግር ሲኖር እናንተንም ያጠነክራል። ስለዚህ እነሱ አሁን ከትላንት ጀምሮ ነው ready ሆነው። ይሄ እንግዲህ ይኸውላችሁ ይሄ ነው። አሁን መጀመሪያ የማደርገው እንግዲህ እዚህ ብዙ የምንሰራው አለ። እዚህ ያሉን ባሎች እንግዲህ እዚህ የበረዶ ጊዜ በረዶ የምንጠርግ እኛ ነን። አሁን ሁለት መኪና ነው የምጠርገው፣ አንዴ እኔን አንዴ ባለቤቴን። አሁን ይኸው ቆሻሻ ቦታ የሚጣል ነገር አለ። እሱን ይኸውላችሁ እንትኑ ቆሻሻ ካምፑ ነው፣ እንትኑ ነው፣ ቦታው ነው። እችን ልወርውር፣ እችን ልወርውር። አሁን እሱን ሰራው። ኦ፣ አንድ ነገር ረስቼ መጣሁ። የመኪናዬን ቁልፍ ነው፣ የመኪናዬን ቁልፍ አይደለም የረሳሁት። ይሄ መጥረጊያዋን ቅድም አሳይቻችኋል። አንድ መጥረጊያ አለች ለመኪናዬ። አሁን መኪናዬን ልጥረግ ነው። ከደረቀ አሁን ይኸው ደመናማ ሆኗል። ደመናማ ስለሆነ አሁን ሲደርቅ እንትን ያደርገዋል፣ ያጠነክረዋል። አሁን ግን soft ነው እንትኑ ይሄ በረዶ። እና እስቲ በረዶውን እየጠረግን አንዳንድ ነገር ደግሞ እንጫወታለን። እንግዲህ በዚህ በበረዶ ሲኖር እንግዲህ ወደ ቤቴ እየተመለስኩ ነው። Because እረስቻለሁ እንትኑ፣ ወደ አፓርትመንት እየተመለስኩ ነው፣ እየተመለስኩ ነው። ስለዚህ ወደ አፓርትመንት ተመልሼ እቺ መጥረጊያዋን ይዤ መውጣት አለብኝ። ከዛ ጓንት አለ፣ ጓንት ያስፈልጋችኋል። አካፋም አለ። አካፋ ደግሞ እቺ መኪናችሁ ፊት ለፊት ያለው ጠርጋችሁ clear አድርጋችሁ ነው የምትነዱት። እንግዲህ ነገሮች ሲጣሩ እስቲ ቆይ አንዴ። እንግዲህ የፈለግኳት ነገር ያው እንደነገርኳችሁ እቺ ነች። ታያችሁ፣ እቺን ነገር ነው። እቺ መጥረጊያ ብሩሽ ነገር ነች። ብሩሿ በጣም ጥሩ ነች። እንደነገርኳችሁ ቅድም እንግዲህ ለይሄ ቅድም ጠርጌ ያለው የተወሰነ፣ አሁን ደግሞ እንደገና ለሁለተኛ ጊዜ ነው። ቆይ እስቲ አንዴ ከምንድን በትክክል መስራቱን፣ አዎ እየሰራ ነው። ድምጤ እንዲሰማችሁ ማይክሮፎን አስተካክያለሁ። እንግዲህ እንዳልኳችሁ ይህ የተከሰተው በ3 ዓመት፣ probably 3 ዓመት ይሆነዋል። እንደዚህ ትልቅ በረዶ አግኝተን አናውቅም። እዚህ ዋሽንግተን፣ ሜሪላንድ፣ ዲሲ፣ ሜሪላንድ፣ ቨርጂኒያ ይህን ያህል ትልቅ የሆነ፣ እስቲ እዩት፣ ይኸውላችሁ ያያችሁት ይኸው ተከምሯል። ይሄ እንግዲህ አንድ አፓርትመንት ነው፣ የኛ አፓርትመንት ነው፣ እዚህ አካባቢ ያለው ነው። እንግዲህ አፓርትመንት ስትከራዩ ጥሩነቱ፣ አንዱ ጥሩነት ራሳቸው ነው የሚያጸዱት። ቤት ስትገዙ ግን ራሳችሁ ነው። ይሄ ሁሉ ኃላፊነት የራስ። Big snow. We should start now, otherwise they become hard because little bit, a little bit, otherwise they be strong when gets like cold, yeah. እና ይሄ ጎረቤቴ ነው። እስቲ ቆይ ትንሽ የኔ መኪናችን ነች። ትንሽ ቀዛ እንትን ብያታለሁ። አሁን ደግሞ ትንሽ ጨመር አረጋለሁ። ጨመር አድርጌ ትንሽ ላጽዳት፣ ትንሽ ላጽዳት። አዎ፣ ይኸውላችሁ እንግዲህ ቅድም አሳይቻቸው ይቀጥላል። እንግዲህ አሁን ቅድም ወጥቼ ነበረ። አሁን እንደነገርኩት ለዛ ለጎረቤቴ ሲቆይ እንደዚህ easy አይደለም የሚሆነው፣ ይከብዳል። ስለዚህ ከአሁኑ እንደዚች እያደረጉ ማስተካከል ይኖራል። ትንሽ ትንሽ ብዙ እንዳለ ባይደረግም፣ እንዳለ ባናጸዳውም የተወሰነች የተወሰነችውን ታጸዳላችሁ። አያችሁ እንዴት እንደሚከምረው እንግዲህ አያችሁ። ይሄ ነው እንግዲህ ይሄ ለዚህ እነሱ መኪናቸውን አስተካክለዋል። ያው መንግስት እንግዲህ አያችሁ መንግስት ነው ይሄንን አሁን መንገዱን የሚያጠራው መንግስት ነው። መንገዱን በደንብ ያጠራል። Ready በቃ በጣም ready ነው። ቀን ከሌሊት ነው የሚሰሩት። ስራ እንዲስተጓጎል አይፈልጉም። እዚህ ጋር አይቀልዱም። ስራ የሚያስተጓጉል ነገር ሰው ሰርቶ እንዲገባ ነው የሚፈልጉት። አለዛ headache ስለሚሆንባቸው አሜሪካን ሀገር እነሱ ደግሞ ያው ህዝቡ ይጠይቃል። ያው በ tax ከፍዬ ነው፣ ስለዚህ የታለ የሰራችሁት ብሎ ህዝብ መንግስትን መክሰስ ስለሚችል ያን ስራቸውን ያውቃሉ። ያው ተቀጥረው ነው የሚሰሩት። ያው ተቀጥረው ስለሆነ የሚሰሩት መንግስት ማለት ሰራተኛ ነው፣ የህዝብ ሰራተኛ ነው። ተቀጥሮ ነው የሚሰራው። ህዝብ ታክስ እየከፈለ አሁን ይሄ መንገዱ ሁሉ የሚጠረገው በተለያየ truck ይኸው ልጆች ወጥተዋል። አንዳንድ ልጆች ወጥተዋል። ደስ ይላቸዋል ልጆች በዚህ ጊዜ ይወራወራሉ። ምን ይላሉ? ይወረውራሉ፣ ይወራወራሉ። በዚህ እንትን እያደረጉ ይህንን እንትን እንደ ኳስ እያድበለበሉ እንትን ያደርጉታል። ይኸው ጣራው ላይ ተከምሯል። እሱን እሱን አነሳዋለሁ። አሁን እሱን እሱን ትንሽ ሳነሳው ይሄ ለነገ አያስቸግረኝም። ነገ ላይ አልቸገርም። በቃ እንዲህ እያወጣሁ አወርደዋለሁ። እንደዚህ እያደረኩ አወርደዋለሁ። አሁን ነገ አልቸገርም ማለት ነው። ነገ ችግር አይገባኝም። ነገ ደግሞ የተወሰነች አሁን አልነዳውም። ዛሬ መኪና እኮ አልነዳውም። በአካፋ ብድግ አድርጌ እንትን አደርገዋለሁ። እንደምታውቁት እዚህ ሀገር አሁን ነው እረፍታችን። እንግዲህ የነገርኳችሁ እረፍታችን አሁን ነች። እኛ እረፍት የለንም ስለምንርስ እንትን ስለሚል ይህችን ጊዜ enjoy ማድረግ፣ ከቤተሰብ ጋር መሆን፣ ልጆች ትንንሽ ልጆች ካሉ እነሱን ይዞ ወጥቶ እንዲያዩት ማድረግ፣ ፎቶ ማንሳት፣ ይሄ ነው እንግዲህ በቃ this is my life in America። እንደዚህ በስንት ዓመት ይሄ በጣም እኛ ጋር አሁን በ3 ዓመት፣ 4 ዓመት፣ 5 ዓመት እንዴት ቢጋድም ትንሽ ነበር የነበረው። እውነት ለመናገር ዲሲ፣ ቨርጂኒያ እዚህ አካባቢ ክረምቱም እንዲህ ሳይታወቀን ነበር። ምን ፀሐይ ነበር፣ ልክ በጋ መስሎ ነው ያለፈው። አሁን በመጨረሻ በመሄጃው እንግዲህ በበረዶ እንትን አድርጎናል። እንግዲህ እኛም ስራችንን ስለምናውቅ ኑሯችሁን ስለምታውቁ ይሄን ነው እንግዲህ በረዶ ሲኖር በረዶ የራሳችሁን ትጠርጋላችሁ። ማንም ይጠርግላችሁ የለም። የመኪናችሁን የመንገዱ እነሱ ያጸዳሉ። መኪናችሁ ላይ አንስታችሁ ለሚቀጥለው ስራ ready መሆን ይገባል። That's it. That's life in America። ሌላ ነገር የለም። I think ከስራ ውጭ ብዙ የምንሰራው ያለ ይመስለኛል። አሁን ሌላ እዛ ደግሞ የባለቤቴ መኪና አለ። እሱን ደግሞ ቀስ እያልኩ አጸዳለሁ። እና ይሄ ነው እንግዲህ በረዶ ሰዓት ትንሽ ውጭውን እስቲ ያሳይችኋለሁ። መኪና እየተዟዟረ ነው። መኪና እየዞረ ነው ያለው። አሁን እንትን ልክፈተውና፣ ቆይ ልክፈተው። ቆይ ኪስ ራሱ መኪናውን ልክፈትና እንትኑን ላስገባው። እችን ላስገባና እዚህ ጋር ግን ትልቅ ነገር ነው ይሄ። እዚህ ጋር መግባቱ ጥሩ ደስ አላለኝም። ላስቲክ ነው ብቻ ላስቲክ አለው፣ እንትን እንዳያቀዘቅዝብኝ እፈራለሁ። እዚህ ያለው ነገር ደስ አላለኝም። እስቲ ቆይ። እስቲ ቆይ በዛ በኩል ልግባና አዎ ትንሽ መኪናዬን ማሞቅ ይገባኛል ይመስለኛል። እዚህ ጋር ያለችዋ ነገር ብዙ አልወደድኳትም፣ በረዶ ገብቷል። ስለዚህ መኪናዬን እንዳያቀዘቅዘው። እዛ አንድ መኪና እንግዲህ እየጠረገ ነው፣ ውጭውን የመንግስት መኪና እየጠረገ ነው። አይቀልዱም፣ አይቀልዱም። እስቲ መኪና ውስጥ ልግባና ላሙቀው፣ ትንሽ ላሙቀው። ይቀዘቅዛል፣ በጣም በጣም ይቀዘቅዛል። እስቲ ላሙቀው። እንግዲህ ይሄ ነው። አሁን መኪና ላሙቀው። አንዳንድ ጊዜ ቅዝቃዜ ላይ ትንሽ ወጥታችሁ መኪናውን ማሞቅ ያስፈልጋል። ይሄ ነው እየተካሄደ ያለው አሜሪካን ውስጥ አሁን በቨርጂኒያ ይሄ ነው ያለው። ያው እንደምታውቁት እዚህ ያለን ሰዎች አሁን በዚህ 2-3 ቀን ስራ የለም። እሰይ፣ በዚህን ጊዜ ነው እንግዲህ እረፍት ማድረግ፣ ከራሳችን ጋር የምናስበውንም አንዳንድ ውጥኖችንም እየጻፍን ትኩረታችንን የሚስቡ ነገሮች አንዳንድ ነገሮች ማየት ይኖርብናል። መደወል ያለብንን ቦታ እንደውላለን። ከሰው ጋርም እንነጋገራለን። ከቤተሰብ ጋርም አብረን enjoy እናደርጋለን። ብዙ ጊዜ ሩጫ ሲሆን መሯሯጥ ነው፣ ሩጫ ነው። እርግጠኛ ነኝ በዚህ ሰዓት እንኳን ወጥቶ የሚሰራ ይኖራል። እንግዲህ በዚህ ታግሎ እየነዳ ማለት ነው። አያስፈልግም። በጣም ጊዜያችንን እየጠበቅን እየተረጋጋን life ኣችንንም mind ኣችንን ደግሞ የሚያረጋጋ ነገር ያስፈልጋል። መረጋጋት አለብን። Mind ኣችን መረጋጋት አለበት። ብዙ ጭንቀትና stress መጨረሻው cost ያደርገናል። እዚህ ሀገር ትልቁ ነገር ጤንነታችሁ ነው። ለዚህ ነው ሲሮጡ ይውላሉ። የዚህ ሀገር ሰዎች እኮ ሲሮጡ፣ አሁን አንዷ ቅድም በሰራኋት content ውሻዋን ይዛ ትሮጥ፣ አሁን በዚህ በእንትን ወጥታ ውጭ ስትሮጥ ነበር፣ ስትወጣ ነበር፣ ስትሯሯጥ ነበር። Walk የሚያደርግ አለ። ቤቱ ዝም ብሎ አይቀመጥም። ከቤተሰብ ጋር መጫወት፣ ይህን ይህን ማድረግ ነው። ይህን ይመስላል። በአሁኑ ሰዓት መኪናችንን እየጠረግን ነው። እንወጣለን፣ እየጠረግን እያረግን አየሩን አለማምደን ጠራርገን ከዛ ደግሞ ወደ ስራ ይኬዳል ማለት ነው። That's how it is አሜሪካ ይሄ ነው፣ ሌላ ነገር የለም። እንግዲህ ከመኪናው ጠረጋ በኋላ ያው የምታዩት ነው፣ አካባቢው የምታዩት ነው። መኪናዬን ጠርጌያለሁ። At least ይህን ይመስላል። መኪናዬ ተጠርጋለች። ገና ይቀረዋል። ይሄ ፊት ለፊቱን ሁሉ ገና አካፋ አርጌ ነው። ይህን ይመስላል እንግዲህ መንገዱ walk እያረኩ። አዎ፣ ያው እንደምታውቁት እኔ walk እወዳለሁ። ያው walk አደርጋለሁ። ትንሽ ወጥቼ walk አደርግና ከዛ ደግሞ እገባለሁ። ይኸውላችሁ እዚህ ነገር ላሳያችሁ ነው። By the way እዚህ መንገዱ ላይ እንዳለ የተከመረ ነገር አለ። ከአፓርታማችን የወጣው ነው። ይኸውና እዚህ ድረስ ይመለከታችኋል አፓርትመንቱ። ይሄ ሁሉ መጠረግ አለ። ይሄ እንኳን ምን እንጃ የመንግስት እንትን መሰለኝ የሚጠርገው። ይኸውላችሁ ይሄ ሁሉ ክምር ነው።
ይሄን ይመስላል እንግዲህ፣ ይህን ይመስላል። አንድ መኪና ይኸውና ወጥቶ ይሯሯጣል። አካባቢያችን ይህን ይመስላል። እንግዲህ ደመናማ ሆኗል። በጣም ደመናማ ሆኗል። በረዶች ተከምረዋል። ደመናማ ሆኗል። ይህን ይመስላል አጠቃላይ እንግዲህ ክምሩ ይሄን ያህል ይመስላል። መንገዱ ባዶ ነው፣ ጭር ብሏል። አንዳንድ መኪናዎች አሉ ውርውር የሚሉ። በቃ እንደዚህ አርጌ አይቼ መኪናዬን ጠርጌ አስተካክዬ እንግዲህ ወደ በልቼ ደግሞ ወደ በኋላ የሚሆነው አንዳንድ ወረቀቶች ማነባቸው ካሉ፣ ከሰው ጋር ማወራቸው ነገሮች ካሉ ስልክ እሱን እሱን አደርጋለሁ። ይህን ነው የማደርገው። የዛሬው ውሎዬ ይህን ይመስላል። እናንተም ደግሞ በ comment እስቲ ጻፉልኝ፣ አበረታቱኝ፣ subscribe አድርጉ። ጓደኛችሁ ነኝ ዳንኤል ነኝ ከአሜሪካን ቨርጂኒያ በልቹ። መልካም ቀን ይሁንላችሁ bye።